ምዕራፍ 4:25 ላይ፣ በምዕራፍ 4 ላይ ጳውሎስ እግዚአብሔርን የሰጠንን ሁሉ ታላላቅን በረከቶች ወይንም ስጦታዎችን ገልጦልናል፣ ወይንም ፍጹምነት ነው። ቁጥር 3 ላይ እነዚህን ሁሉ በረከቶች ሁል ጊዜ አብረው ነው የሚሄዱት ይላል፣ የሚሄዱ ናቸው ይላል። እንዲያውም ይቅርታ ማግኘትና ጻድቅ ሆኖ መገኘት ሁለቱም ከታላላቅ በረከቶች መካከል የሚገኙ ናቸው። ከሰው ደህንነት ውስጥ ሁለቱ በጣም አስፈላጊ የሆኑ ሲሆኑ ጳውሎስም የሚለው እነዚህን ሁለት በረከቶች ማለትም ይቅርታና ጽድቅ በክርስቶስ በማመን ብቻ የሚገኙ እንጂ በሕግ ሥራ የሚገኙ አይደሉም። እዚህ ላይ ግን አንድ ጥያቄ መጠየቅ አለብን ይላል። ክርስቶስ ለኛ ያደረገልን ነገር ምንድን ነው? በክብር ማን አሚን ይቅርታ፣ ነገር ግን ምንድን ነው ይለው በክርስቶስ ማመን የሚያስፈልገን ለምንድን ነው? እዚህ በቁጥር 25 ላይ ጳውሎስ መልሱንን ይሰጠናል። እምነታችንን በክርስቶስ ላይንን የምናደርግበት ምክንያት ይህንን ነው። እነዚህን ሁለት ታላላቅ በረከቶች ማለትም በይቅርታና ጽድቅ ፍጹምነትን የምናገኛቸው በእርሱ ምክንያት በመሆን ነው። በመጀመሪያ በመስቀል ሞት አልፎ የተሰጠውን ክርስቶስ ነበር ይላል። ይህንንም ያደረገው የኃጢአታችን ይቅርታ እኛው ራሳችን እንዳንሸከም ለማድረግ ነው ይላል። እርሱ የሞተው ለእኛ ይቅርታና ለኃጢአትን መንጻትንን እንድናገኝ ያለ በደል ሆነን በእግዚአብሔር ፊት መቆም እንድንችል ነው ይላል። ይህንንም ያደረገው ኃጢአታችንና ቅጣታችንን በራሱ ላይ በመሸከም ነው ይላል። ማርቆስ 10:45 እናያለን ማለት ነው። ሁለተኛ ክርስቶስ ከእምነት ወደ ሕይወትንን የተነሳው ለእኛ ፍጹምነትና እኛን በእግዚአብሔር ፊትን ጻድቃን ተብለን እንድንጠራ ነው ይላል። ጻድቃን ከተባልን በኋላም ደህንነትንን በእግዚአብሔር መንግስት ውስጥ ተቀባይነትንና ዘላለማዊ ሕይወትን ተቀብለን ከእንግዲህ ጌታችንና መድኃኒታችን የኢየሱስ ክርስቶስን ክብር ስራ ይህ ነው። አስደናቂና በደስታ የተሞላው የክርስቶስን ወንጌል ይህ ነው። ታዲያ እንዲህ የመሰለ አንደኛ ይህ የመሰለ አዳኝ ከማመን የምንዘገየው ለምንድን ነው? ታዲያ እንዲህ በመሰለ አዳኝ ከማመን የምንዘገየው ለምንድን ነው ይላል። እግዚአብሔር በእውነት ያስበን። እግዚአብሔር አምላክ ይባርካችሁ። ትንሽ ካለን ሁኔታ ወደ ሐሳቡ ለመግባት ዋና መሰረታዊ ሐሳቤ ምንድን ነው? አብርሃም በሚል ሐሳብ ነው። ሮሜ ምዕራፍ 4 ከ1 ጀምሮ ነው ይህንን ቃል እግዚአብሔር ቢፈቅድ ዛሬ የምንካፈለው።
አብርሃም በእምነት ጸደቀ ይላል። መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱስን ብታነቡ ሀሳቡን በበለጠ መረዳት ትችላላችሁ። ከ4 ከ1 እስከ 12 ያለው ነው። አብርሃም እንደምናውቀው የአብርሃም ታሪክ ነው የምናየው። አብርሃም መጀመሪያ ስሙ አብርሃም አልነበረም። የአብርሃም ስም ከዘፍጥረት 12 እስከ 17 ያለው ሐሳብ ስናነበው፣ እስከ 16 ያለው ሐሳብ ስናነበው አብርሃም ማን እንደሆነ እናገኘዋለን። ስለዚህ ወደ ልባችሁ ወደ መጽሐፋችሁ ብትመለሱ አብርሃም ስሙ ማን ነበረ? አብራም ነበረ። በመጀመሪያ ስሙ የከበረ አባት ማለት ሲሆን ይለዋል ነህምያ 9:7 ላይ። ማለት እግዚአብሔር ያከበረ ማለት እግዚአብሔር የከበረ አባት ነው ይለዋል። የአብርሃምን ስም ማን ነበረ? አብራም ነበረ ማለት ነው። ስለዚህ ይህንን ነህምያ 9:7 ላይ ስለዛ ጉዳይ በሰፊው ይናገራል ማለት ነው። ከዛ ቀጥሎ አብርሃም የመጀመሪያ አይሁዳዊ ነው። አብርሃም የመጀመሪያ አይሁድ ነው ይላል። አብርሃም የአንድ አዲስ ሕዝብ አባት እንዲሆን እግዚአብሔር ጠራው ይላል። እግዚአብሔር ጠራው ይላል። ለወገናችሁ ከጎናችሁ ያለ ሰው እግዚአብሔር ጠርቶሃል፣ እግዚአብሔር ጠራው ይላል። አንተም ያስብህ እኔም ያስበኝ ማለት ነው። በዚህ ላይ በዘፍጥረት 12:1 ላይ ይህንን ሐሳብ ቀስ እያልን እናየዋለን ማለት ነው። የእግዚአብሔር ፊት እንደሚባላ እሳት እንደመሆኑ መጠን ያስፈራል ወገኖቼ፣ እንጂ እኔ አልፈራም ብዬ አስባለሁ። ያስፈራል። ምን ይላል? አብርሃም የአንድ አዲስ ሕዝብ አባት እንዲሆን እግዚአብሔር ምን አለው ይላል? ጠራው ይላል። 12:1 ላይ እግዚአብሔር አብርሃምን እንዲህ አለው፣ አገርህንና ወገንህንን የአባትህንም ቤት ትተህ እኔ ወደማሳይህ ምድር ሂድ ይለዋል። ከዛ አብርሃም ስለዚህ አብርሃም የአይሁዳውያን ሁሉ የመጀመሪያ አባት ነው። ማቴዎስ 1:1 እስከ 2 ያለው የዳዊት የአብርሃም ይለዋል። የዳዊት ነው የሚለው፣ ዳዊት እንደሚያስቀድመው፣ ከዛ ደግሞ የአብርሃም፣ ከዛ ደግሞ የይስሐቅና አብርሃም የይስሐቅ አምላክ ነው፣ የይስሐቅ አባት ነው። ይስሐቅ ደግሞ የያዕቆብ አባት ነው ማለት ነው። ስለዚህ አሁን ይሄ ታሪኩን እያየን ነው የምንሄደው። ስለዚህ አብርሃም የአይሁዳውያን ሁሉ የመጀመሪያ አባት ነው። ማቴዎስ 1 እስከ 2 ያለውን ቃል እናነባለን። አብርሃም የተወለደው ከክርስቶስ ዘመን 2000 ዓመት በፊት ሲሆን የተወለደውም ኡር በምትባል ከተማ ነበረ። የምትገኘውም አሁን በአዲስ ዘመን ኢራቅ የምትባለው አገር ባለችበት ቦታ ነው ይላል። ስለዚህ ከአባቱ ጋር በመሆን ዛሬ ቱርክ ወደምትባለው ነው። ዛሬ ቱርክ ወደምትባለው አገር ሄደ ይላል። ራሱን I mean ካራን፣ I mean አገር ወደ ካራን ሄደ ይላል። ይሄ ካራን ላይ የሄዱበት ምክንያት ዘፍጥረት 11:31 ላይ ለምን እንደሄዱ፣ በካራን ምን እንዳደረጉ፣ ካራን ላይ ምን እንደነበረ እዛ ያለውን ሀሳብ ደግሞ አብረን እናያለን ማለት ነው። ለዚህ ነው መጽሐፍ ቅዱሳችሁን እዩ የምላችሁ። ምክንያቱም ታሪኩን በደንብ አድርገን ለመረዳት ራሳችንን ማንበብ መቻልም አለብን። መጽሐፍ ቅዱስ ታሪክ ነው። መጽሐፍ ቅዱስ የአንድ ታሪክ ስብስብ ነው። ትንሿ library ነው። መጽሐፍ ቅዱስን በቃሌን በማንበብ እወቁኝ ነው የሚለን። በማንበብ ነው የምናውቀው፣ በመጸለይ ብቻ አይደለም። ቃሌን ብሉ ይላል። ቃሌን በማንበብ ምን አልጉኝ ይላል? እወቁኝ ይላል። ማወቅ ነው ያለብን። ይሄ lecture ማድረግ የሚችል አቅም ያለው ሰው የለም። Lecture የሚያደርገው መንፈስ ቅዱስ ነው። ዋና ሀሳቡ ግን ትክክለኛ የሆነውንን ሐሴተኞችን በዚህ መካከል ጣልቃ እንዳይገቡብን ተጠንቅቀን መጸለይና ማንበብ። ስለዚህ 11:31 ላይ ምን ይላል? 11:31 ላይ ታራ ልጁንን አብርሃምንን ሃራንን የወለደውን የልጅ ልጁንን ሎጥንን እንዲሁንም የአብራም ነው የሚለው ሚስት ምራቱንን ሳራንን ይዞ ወደ ከነዓንን ለመሄድ በከለዳውያን ምድር ከምትገኘው ኡር አብረው ወጡ። ነገር ግን ካራን በደረሱ ጊዜ በዛ ተቀመጡ ይላል። በዚህ ቦታ ላይ ሀሳቡ ሲናገር ካራን በደረሱ ጊዜ በኡርና በካራን የጨረቃ አምላክ ይመለክ ነበረ። አብራም አባቱ ታራ ራሱ ጣዖት አምላኪ ስለነበረ በኢሳይያስ 24:2 ላይ ብትመለከቱ ታያላችሁ። ለዚህም ነው አብራም ሲባል የነበረው አባቱ ምን ነበረ? የጣዖት አምላኪ ነበረ ነው የሚለው። ሌላ ሀሳብ ካለ በራሳችሁን የምታዩበት ይሆናል ማለት ነው። ይሄ ብቻ አይደለም። ሁለቱንም ከተማዎች ለመኖሪያነት ተጠቀሙባቸው። በ19ኛው መቶ ዓመት ቅድመ ክርስቶስ ላይ ካራንን የታወቀች የንግድ ከተማ ነበረች ይላል። በ18ኛው መቶ ዓመት ክፍለ ቅድመ ክርስቶስ ግን የአሞራውያንን አገዛዝ ስር ነበረች። ስለዚህ ስለ ሳራም የሚናገር ታሪክ እዚህ ውስጥ አለ ማለት ነው። ስለዚህ ምንድን ነው እያየን ያለ ነው? የአብርሃምን ማንነት፣ የአብርሃምን አባትነት፣ አብርሃም እንዴት እንዳመነ፣ አብርሃም ከነበረበት መጠራጠር ወጥቶ በእግዚአብሔር ቤት እንዴት ሊኖር እንደቻለ ብቻ አይደለም፣ አባትም እንዲሆን መጽሐፍ ቅዱስ ይነግረናል። የኔ መደናገር አትዩ፣ የኔ ሐሳብ አትዩ። መጽሐፍ ቅዱስ ግን ትክክል ነው። መጽሐፍ ቅዱስ ግን በጣም ይገርማችኋል። በዚህ ጊዜ ምን እንደምሰማችሁ አላውቅም፣ ግን የሚዋጋ መንፈስ አለ። የሚያደናግር ብዥታ የሚፈጥር መንፈስ አለ። ለምንድን ነው አልነቃችሁም? በመንፈስ አልተቀጣጠላችሁም። ይቅርታ አድርጉልኝ። እኔ ለምን ፈራሁ? ለምን ተደናገጥኩ? የእግዚአብሔር መንፈስ ባለበት ሁሉ በዛ ምን አለ? አርነት አለ። ድባብ ከባድ ነው። ከበባ መጥፎ ነው። ብዥ ይላል። ምንድን ነው ይላል። ትክክል ነህ ይለዋል። እንዴት ላይከቡን፣ እንዴት ጣልቃ ላይገቡ፣ እንዴት ላያደናግሩ፣ እንዴት ላያሰናክሉ። ስራቸው እኮ ነው። ዓላማቸው እኮ ነው። እቅዳቸው እኮ ነው። ጥበባቸው እኮ ነው። እቀይርሃለሁ እያለ እኮ ነው። ወንዱ ወደ ሴት፣ ሴቱ ወደ ወንድ ፕላን እያወጣብህ እኮ ነው። እያቀደብህ እኮ ነው። Block እያደረገብህ እኮ ነው። ለምንድን ነው የሚዘጋ? እንዳትሰማ እንድትደናገር ነው የሚያደርግህ። ይሄ ለአንተ አይጠቅምህም፣ ለምን ይጠቅመኛል ስለማትል ነው። ነገር ግን ጠላትህ ጠላት ነው። ስላንተ ነው ሲያሴራ የሚውለው።
እዚህ የሚያንከራትትህ፣ ይሄ ቤት የሚያሰኝህ፣ ሽንኩርት ሽንኩርት የሚያሰኝ ሊሆን አይገባም። ግን ሆኗል። አሁንም እየተጨነቅክ ነው ያለኸው። ማን ነው ልጆችህ? ይሄ የተወደደ ፓስተር አይደለም፣ አንተን ነው attack የሚያደርግህ። ይሄ እውነት ነው። ይህ አደናጋሪ ቡችላ አውደልዳይ ምን አለህ እዚህ ላይ? አንተ ውሸታም፣ እናውቅሃለን፣ ቃሉ እናውቀዋለን፣ እንሰግድለታለን። አንተ ግን ስራህንን በእኛ ላይ ሊሰራ ልታደናግረን እዚህ ታድበሰብሳለህ። ውሸታም፣ የውሸት አባት አይደለህም፣ ነህ። እውነት ነው። ሐሜተኛ። ሙሴ ግን ሐሜተኛው ወንድሙን እህቱን አልፈቀደም። ስራህን ስራ፣ ተነስ፣ አትቃጅ፣ አትለምን፣ የሰው ደጅ አትጥና። የራስህን እይ፣ የራስህን ስራ፣ ተነስ። ያንተን መከራ ልጆች ማለፍ የለበትም። ይኸው እኔ company ውስጥ ሰራ ነበረ፣ ግን ከሰዎች ያየሁትን ጥበብ ተመለከትኩ። ከሰዎች ያየሁትን ብልሃት ተመለከትኩ። ሰዎችን የሚሄዱበት ሄድኩ። ምን ይዘህ ልትሄድ ነው? ቃል፣ መዳን፣ ፈውስ፣ ቅድስና ወይስ ወሬ? ምን ይጠቅማል? እኔ እኮ እግዚአብሔር እንደ መብረቅ ይህ አይደለም። እኔ እንደ መብረቅ ድሮ ሲጸልይ ድምፄ ጸለይኩ፣ እግዚአብሔር ሆይ ድምፄ እንደ መብረቅ ይሆን አልኩ። ንፋስ አይዛባም። አሁን የኔ ጉሮሮ እንደ መብረቅ ነው የሚሄደው። ስራ አለ፣ ስራ አለ፣ ስራ አለሽ። ቤትህን እይ፣ ኑሮህን እይ፣ አገርህን፣ ህዝብህን እይ። ማጋነን ነው፣ ውሸት ነው። እውነት፣ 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 እውነት። ከነገድ ከጎሳ እየተጋጨ፣ ዘር እየቆጠርክ፣ ተራራ እየቆጠርክ፣ እኔ በድፍረት እናገራለሁ። ወይ የእግዚአብሔር ሰው ሁን፣ ወይ ፖለቲከኛ ሁን። ከነገድ፣ ከጎሳ፣ ከዘር፣ ከሃይማኖት። አዎ፣ እኔ ኢትዮጵያ በተመቻቸ ጊዜና ሰዓት ሀብታም ቱጃር ለመሆን እችል ነበረ። ግን የእግዚአብሔር መልአክ እንደዚህ እያየሁት እንደዚህ ብላቴና ዛሬ ልጄ ሙስና ይጸየፋል ብሎ ነው የመሰከረልኝ። ነው፣ እውነት ነው። እኔ ሙስና አልወድም፣ እንዴት ነው ሰጥም አላውቅም። እግዚአብሔር ግን ባርኮኛል። ለዚህም ነው ኡር ላይ የነበረው፣ ካራን ላይ የነበረው፣ አሚን፣ የእግዚአብሔር ቃል እንደምናገረው አገር ወደ ካራን ሄደ። አሁን ያነበብነው ቃል ዘፍጥረት 11:31 ብታነቡት፣ ወደ ውስጥ ገብታችሁ መጽሐፋችሁ ብታነቡ ሰነ ክፍለ ዘመኑ ይናገራል። ያን ነው እውነት፣ ያን ነው የምትማሩት፣ ያ ነው የምታውቁት። ከእኔ ምን ይወጣል? እዚህም ነው። አዎ፣ በቀዳዳ ከረጢት ሀጌ ቀዳዳ ከረጢት ነው አይደለም እንዴ? ያንተ ቤት አምሮ፣ የኔ ቤት አምሮ፣ እኔ ቤት ተሟልቶ፣ የእግዚአብሔር ቤት ኮሶ። ነህምያ እስካሁን ድረስ ፖስታ የሚባለው ምንድን ነው እንዴ? ነህምያ ነው፣ ደብዳቤ ነው፣ መልእክት ነው። ጦቢያና ሰንበለጥ የአረብ ነገስታት ሳሸፉበት፣ እሱ ግን በፕላን፣ በእቅድ፣ በትክክል እግዚአብሔር በሰጠው dimension፣ በሰጠው blueprint መሰረት ያን የፈረሰው ቅጥር አልሰራምን? ሰርቷል። መጽሐፍ ይናገራል። አሁንስ የኛ ከረጢት፣ ቀዳዳ ከረጢት፣ ስጥ ይሰጥሃል ነው የሚለው። እንደ እውነት ቃል እኔ ራሴ አታስገቡኝ። ቃሉ ግን እንደዛ ነው የሚለው። የእግዚአብሔር ቤት ፈርሶ፣ ያንተ ቤት ፈርሶ፣ አንተ እየተገፋ፣ ሰዓት እየተቋረጠ ወንበር እየተሸከምክ እየተሸከም እስከ መቼ ነው የምኖረው? እስከ መቼ ነው በጉዞ በአየር ላይ ወይም እንደ አብርሃም በድንኳን ላይ እንኑር? አለያ ግን ግዴታ ነው። የዚህን የተወደደ ወንድም አይደለም፣ የዋህ ስለሆነ፣ ቅን ስለሆነ እኔ I don't know፣ እኔ በጣም ነው የምወደው። ለምን? በቃሉ፣ ባነጋገሩ፣ በልቦናው፣ በሐሳቡ ነው እንጂ እኔ ምንም የሚወደድ ሰው ሁኛ አይደለም። ግን እግዚአብሔር አምላክ ይባርከው። ማጋነን አይደለም። ይሄ የዋህ ነው፣ ይሄ ቅን ነው። ይሄ በጎቹን ይዞ የወጣ ሰው ነው። እንደ አምናዳብ የቆመ ሰው አይደለም። ለዛ ነው እስካሁን ድረስ የደረሰው። ነገር ግን እርዳው፣ ለልጆችህ በጸሎትህ፣ ለጸሎት መልስ፣ ለበሽታ፣ ለደዌ ማን ነው ለአንተ በሽታ አንቆ የሚይዝህ፣ ድህነት ጉስቁልና የሚይዝህ ማን ነው? የተጻፈ እመን ትድናለህ የተባለው አብርሃም ሂድ ነው ያለው። እውነት አይደለም እንዴ? አንድ ቤት አይደለም። እኔ በ40,000 ዶላር ነው አሁን በመቶ ሚሊዮን የሚቆጠር invest ያደረግኩት። እግዚአብሔር ያውቃል። ነገር ግን በ single cab እየሄድኩ ነው። ከዚህ የወሰድኳት መኪና ድሃ ዘመድ የለህም ይለኛል። እኔ ድሃ ነኝ፣ ቤተሰቦቼ ድሃ ናቸው። ለእኔ ማን ይስጠኝ? እንዴት ነው እኔ 200 300 እንዴት ይገኛል? አይገኝም። ኢትዮጵያውያን 10 ሺህ 50 ሺህ ሄክታር ቦታ ይዘው ላለማ ብለው ወጡ። እስራኤላውያን ደግሞ 5,000 ከባድ ነው አላቸው። የእውቀት ማነስ ነው ችግራችን፣ ያለማመን ነው ችግራችን እንጂ አገራችን ምድራችን ከጉስቁልና ከድህነት መውጣት የምንችልበት፣ ይቅርታ አድርጉልኝ፣ ለሰው ለእግዚአብሔር የሚሳነው ነገር ስለሌለ ነው። ላበረታታችሁ፣ ግድ የላችሁም። ይህ እውነት ነው፣ ይህ ትክክል ነው። ታዲያ ወገናችሁ እኮ ነኝ፣ ወንድማችሁ እኮ ነኝ። በሆነ አጋጣሚ መጣሁ፣ መኪና የለኝም፣ አዲስ ነኝ፣ ተቋቋሚ ነኝ። የእናንተ ድጋፍ፣ የእናንተ ፍቅር፣ የእናንተ አብሮነት ካለ እኮ ሌሎችም እንቀበላለን። አይደለም እንዴ? እስከማመቻች ነው። ብዙ እንቅፋቶች አሉ ወገኖች፣ ታውቁታላችሁ። እያንዳንዳችሁ ስትመጡ እኔ ከእናንተ ምናልባት ቀድሜ መጥቼ ሊሆን ይችላል ከብዙዎቻችሁ። ህብረት የለንም፣ community የለንም፣ አንድነት የለንም። ናፋቂዎች እንሆናለን፣ ጠባቂዎች እንሆና። እስከ መቼ ነው? እስከ መቼ ነው የሰው ህንፃ እየተመኘን? እስከ መቼ ነው ምጽዋት እየተመኘን? የራሳችን ለመስራት፣ በራሳችን ለመቆም፣ በራሳችን ለማድረግ ቃሉ እየተናገረ ነው። አብርሃም በእምነት ነው የጸደቀ። አብርሃም ሁለት ነገር አለው። የእውነት ቃል እውነት፣ ደግሞ የተስፋ ቃል ሁለት። እግዚአብሔር በእውነት ይባርካችሁ። ግን አትያዙልኝ። የሚታይ ችግራችን ነው እየተናገርኩ ያለሁት። ያለው ነገር ነው እየተናገርኩ ያለሁት። እየጠነቆልኩ አይደለም። ይቅርታ፣ ይህን ለማለት ውስጤ ስለሞላው ነው። ከዛ እንደገና ወደ ሀሳቤ ልመለስና ወደ ብሶቱ እየሄድኩ ነው። ወደ ነባራዊ ሁኔታ እየሄድኩ ነው። ወደ አሁን ያለንበት ዘመን እየሄድኩ ነው። ይሄ ዘመን የአብርሃም ዘመን ነው። ይሄ አልፏል። ያ ዘመን አይመጣም። ያንተ ዘመንስ? አሁን ያለህበትስ? ያን አንዳንዶቻችሁ አነባችኋለሁ። አንዳንዶቻችሁ እንደ መስታወት አያችኋለሁ። አትቸኩሉ። ለዛ ነው ውስጣችሁን እዩ የምለው። ውስጣችን አቆጥቁጦ ተጣብቆ አድጎ እኛ ጋር ሆኖ አይለቅም ያለን ነገር አለ። ያስቸገረን አለ። ጉልበት የሚይዝ ነገር አለ። ሐሳብ የሚበትን ነገር አለ። ሰነፍ አለ፣ ግብዝ አለ። እኔ ፓስተር እስራኤል ሲደውል ናፍቄ ነው የማነሳለት። ለምን? ከሱ ስለምጠብቅ። ምን ህይወት እግዚአብሔር አምላክ ምስክሬ ነው። አብርሃም ወደ ከነአን ምድር ተሻገረ። እንዴት ተሻገረ? እንዴት አሜሪካ ተሻገርክ? እንዴት ካናዳ ተሻገርክ?
እንዴት ወደ ዓለም ተሻገርክ? ስንት ጊዜ ነው ደጅ የጠናኸው? ስንት ነው ዳንዬ ሲጠብቀው የነበረው? አብርሃም ወደ ተሻገር አለ። ከዛም በኋላ ለእግዚአብሔር በመታዘዝ በዘፍጥረት 12:1 ላይ ብታነቡት እግዚአብሔር አብርሃምን እንዲህ አለው፣ አገርህን፣ ወገንህን፣ የአባትህንን ቤት ትተህ እኔ ወደማሳይህ ምድር ትሄዳለህ። የአባት የእናት ምድር ጥለህ አልተሰደድክም። ይሄ ሰባት የተስፋ ቃል አለው። ታውቃላችሁ አይደል? ይሄ ሰባት በ7 ወር አያልቅም። እግዚአብሔር ግን ምን ያህል እንደወደደው፣ እግዚአብሔር ምን ያህል እንዳሰበው ግን ሰባት ነው ለአብርሃም የተናገረው። ከሰባቱን አንድ ታውቃለህ፣ ከሰባቱን አንዱን ታምናለህ፣ በዛ ታምነህ ትኖራለህ። እግዚአብሔር እንዳለ ታውቃለህ፣ ታረጋግጣለህ። ያንተ ጥያቄስ፣ የኔ ጥያቄስ? ሁለት አበይት ነገሮች አሉ። ይቅርታና ጽድቅ ወይ ፍጹምነት ይለዋል። ይቅር ብለሃል፣ ጸድቀሃል። ሐዋርያው ጳውሎስ 10 መሪዎች አስቀመጠ። እነምን? ለሕግ፣ ለምን? ለቆሮንቶስ ሰዎች። አንዱ ምንድን ነው? ኃጢአት። ኃጢአት ምንድን ነው? ይገድላል። ኃጢአት ይገድላል። ምንድን ነው እሱ? ምኞት ምን ያረግዛል? ኃጢአት። ኃጢአት ምን ያደርጋል? ይገድላል። ራጋባሻ ላራባጋሃስ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እስኪ 12:1 ላይ አብርሃም አለው፣ ወደ ካራን ከመምጣቱ በፊት ገና በመሰጶጦሚያ፣ አሚን፣ በመሲጶጦሚያ ሳለ በምዕራፍ 7:2 ላይ እግዚአብሔር ለአብርሃም የተናገረውንን ትተህ እኔ ወደማሳይህ ብሎ ያመላከተው ነገር አለ። እዚህ ላይ እግዚአብሔር ለአብርሃም የሰጠውን ተስፋ ሰባት አበይቲ ተስፋዎችንን ይዟል። አንደኛ ታላቅ ሕዝብ አደርግሃለሁ፣ ሁለተኛ እባርክሃለሁ፣ ሶስተኛ ስምህ ገናና አደርገዋለሁ፣ አራተኛ ለሌሎች በረከት ትሆናለህ፣ አምስተኛ የሚባርክህን እባርካለሁ፣ የሚረግምህንን እረግማለሁ፣ ሰባተኛ በምድር የሚኖሩ ሕዝቦች በአንተ አማካይነት ምን ይሆናሉ? ይባረካሉ። ይሄ የያዘ ወንድም አለ፣ ይሄ የያዘ እህት አለ። ለእግዚአብሔር ግን የሚሳነው አለ? በሰው ሀገር አይደለም ያለነው፣ ማምለኪያ አጥተን አይደለም የምንቸገረው። ምን ያዝን? ምን አለን? ምን የተስፋ ቃል አለን? እግዚአብሔር ግን የሚሳነው ነገር የለም። ከዛንም በኋላ ለእግዚአብሔር የሚለው ሐሳብ በዚህ በ12:1 ላይ ያስቀምጠዋል። ይችንም ምድር በኋላ እስራኤል ተባለች። ይቺ ምድር እግዚአብሔር ለአብርሃምን ለዝርያዎቹ በተለየ ሁኔታ ያዘጋጃት ነች ይላል። ነገር ግን እንደ ትልቅ ችግር ነበረ። አሜን። አንድ ትልቅ ችግር ነበረ ይላል። የአብርሃም ሚስት ሳራ ወይም ሶራ ትባል ነበረ። መሃን ነበረች። እግዚአብሔርም ለአብርሃምን ታላቅ ሕዝብ አደርግሃለሁ ታላቅ ሕዝብ አድርግሃለሁ የሚል ተስፋ ሰጥቶት ነበረ። በዘፍጥረት 12:2 ላይ ታዲያ ሳራ ልጅ መውለድ ስትችል የእግዚአብሔርን ተስፋ ቃል እንዳላት ሊፈጸም ይችላልን ብሎ ይጠይቃል። እግዚአብሔር ይህንን ተስፋ ለአብርሃም በሰጠው ጊዜ ሳራ አምን በሰጠበት ጊዜ ሳራ አስቀድማ አርጅታ ነበረ። ልጅ የመውለጃዋንም ጊዜ ተላልፎባት ስለዚህ አምን ተላልፎባታል። ስለዚህ አብርሃምን ገና ከመጀመሪያው በእግዚአብሔር ቃል ተጠራጥሮ ነበረ ይላል። በዘፍጥረት 15 2:3 ላይ ፓስተር ብታነብልኝ።
አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ።
ጌታ ይባርክ ፓስተር። ይሄ ጉዳይ ምናልባት ከአንዳንዶቻችን ጋር ሊኖር ይችላል፣ ግን የእምነት ጉዳይ ነው። እምነት ያለ ስራ ዋጋ የለውም፣ አይደለም እንዴ? ስለዚህ አብርሃም የተናገረው ይህንን ሐሳብ ነው ማለት ነው። ምን ይለዋል? አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ታላቅ ዋጋህም እኔው ነኝ። አብርሃም ሆይ አትፍራ፣ ለእኔ ለአንተ ጋሻ ነኝ፣ ታላቅ ዋጋህም እኔው ነኝ ይለዋል። ወገኖቼ ብዙ ብንጽፍ ብዙ ብንናገር ቃሉ ከሌለን ዋጋ የለንም። ቃሉ ብቻ አይደለም፣ እምነቱ ነው ዋናው። ከዛ ከዋክብትንም መቁጠር ትችል እንደሆነ ሞክር አለው። እስኪ አንድ ሰው ተነስቶ የዛሬ 6 ወር ቤተክርስቲያን ይኖረናል ብሎ እስኪ ይናገር። የዛሬ ዓመት ልጅ እወልዳለሁ ብሎ እስኪ አንዱ ይናገር። የዛሬ 6 ወር መኪና ገዛለሁ ብሎ እስኪ ይናገር። You know why? ቤት መልካም ነው፣ መኪና መልካም ነው። እምነት ከሌለህ ግን አታገኘውም። አትመኝ፣ አትመኝ። አንድ እዚህ መጥተህ ብትቆም መቆምህ አይደለም። አዎ ሰው ነህ፣ ትወደዳለህ። እግዚአብሔር ሰው ነው የወደደው። ዘፍጥረት 1:26 ላይ አንብቡ ስለ ሰው። መጀመሪያ አይደለም መጨረሻ የሰራው ማን ነው? ሰው ነው። ሰው ግን መልካም አይደለም። ትንቢተ ኤርምያስ 7 ላይ አንብብ። የሰው ልብ ክፉ ናት፣ ክፉ ማንስ ያውቃታል? ይህ ቀን ያልፋል፣ ቀን ይመጣል። አንተ ግን እመን፣ መታመኛ እግዚአብሔር አድርግ። ራእይ ይኑርህ፣ ራእይ ይኑረኝ። እኔም ራሴ ጭምር ነው የምናገረው። ሮሜ 14:4 ላይ አንብብ። አትመካ፣ አትፍረድ፣ እንዳትሳሳት፣ ዋጋ እንዳትከፍል፣ እንዳትጎብጥ፣ ዕዳ እንዳይኖርህ ጸልይለት። ጌታው አለ። የወደቀውን እሱ ያነሳዋል፣ ደግሞም ያነሳዋል። ጠባቂ አለው፣ ጌታ አለው፣ አምላክ አለው። ከዋክብት መቁጠር ትችል እንደሆነ ሞክር።
እስኪ እያንዳንዳችን እንሞክር። እስኪ ይቻላል። ሽለላ ፍከራ አይደለም፣ ጉልበት መስጠት ነው። አትጸልዩ ማለት አይደለም። ይቅርታ አድርጉልኝ ወገኖቼ፣ ትጸልያላችሁ፣ እንወዳችኋለን፣ ትወዱናላችሁ። ግን እስከ መቼ ነው እየተፈራራን፣ እየሰጋን፣ እየለመንን፣ እየቆዘምን የምንኖረው? መናገር ባለብን ጊዜ እንናገር። ፍቀዱልን፣ ፓስተራችሁ ፍቀዱለት። በጣም እኔ ባለፈው ስንት ሰው ነው እዚህ መድረክ የወጣው? ፕሮግራም ነበረን አልነበረንም፣ ግን የሰው ልብ እንዳያሳዝን ብሎ ነው። እንደዚህ አይነት ልቦናው ነው። በፍጹም ትናንትና ያስበው አይደለም፣ ተፈጥሮው ነው። በቅጽበት የሚሆን ቁጣ ነው፣ ስሜት ነው። ነገር ይሄድ ማለት ግን ማስተዋል ነው። እዚህም ነው ያለው። ከዛም ጊዜ አንስቶ አብርሃም እግዚአብሔርን አልተጠራጠረውም። ከዛን ጊዜ አንስቶ አብርሃም ለእግዚአብሔር አልተጠራጠረውም። እንደ ሰው እንስበክ፣ ፕሮቶኮል አይደለም። I don't care። ስለ ቃሉ ስለ እምነቱ care እናድርግ። ይሄ ጨርቅ ነው፣ ይሄ ጣራ ነው። ህይወት ውድ ነው፣ ከእምነት የሚመጣ ነው። ስለዚህ አብርሃም ከዛን ጊዜ አንስቶ አብርሃም በእግዚአብሔር አልተጠራጠረም። እግዚአብሔር የሰጠውን ቃል ኪዳን በመፈጸም ለራሱ ለሚስቱ ለሳራ ወንድ ልጅ እንደሚሰጣቸው አመኑ። እመን፣ አመኑ። እንዴት ያምናሉ ነው ጉዳዩ። እንዴት ታምናለህ ነው ጉዳዩ። ጸጋው አለህ ወይ? በጸጋ ነው የቆምከው? ፍሬ አለህ ወይ? ወይስ ቃሪያ አድሮ ቃሪያ ከርሞ ጥጃ የሚባል ነገር አለ። አንድ አገልጋይ ብዙ ፍሬ ተንዠርሮ የሚባለው እንደዚህ ብሎ ደመቅ ያልኩት ብዙ ፍሬ ያለውኝ ግን ቃሪያ ነው። ይሄ ፍሬ እንዲያፈራ ግን ኮትኩተው ተንከባክበው አሳድገው ተለወጥ፣ ሰው ሁን። ጊዜ ገደብ ይኑር፣ በይርጋ ትኑር። ይሄ ቡችላ ሊያደናግር የውሸታም ወሬ ሊያቀብል አይሳካለትም። እግዚአብሔር እንዲከብር እኮ ነው። በማን? በእኛ በተናናሾቹ ላይ። እንደሚሰጣቸው ምን አሉ? አመኑ። እንደሚሰጥህ እመን በሉት ለወገናችሁ። አትጠራጠር በሉት። አብርሃም 100 ዓመት ሲሞላው ሳራም 90 ዓመት ሲሞላት ሳራ ወንድ ልጅ ወለደች። ይህ አይበቃም? ይህ አይገርምም? ይስሐቅ ከማን ጋር ነው ያወዳደረው? ከክርስቶስ ጋር። ክርስቶስ በ3 ቀን አፍርሼ እሰራለሁ ሲል አመኑት? አላመኑም። ለምን? በሸንጎ ስላልመረጡት፣ የሸንጎ አባላቸው ስላልሆነ እኮ ነው። እንዴት ነው እንደዚህ የሚለው? ትንሣኤ ነው። ይስሐቅም ከሳራ ማህፀን መውጣት ማለት ከሞተ ስጋ አይደለም እንዴ? ስለዚህ ከክርስቶስ መሰቀልና ትንሣኤ ከመሆን ምን ይለየዋል? አደል? እወድሃለሁ። ዛሬ እኔ አይዞ የሚሉኝ እከሌ አልልም፣ ይኖሩ ይሆን ብዬ ነበር፣ ግን አሉ። ላውደለድል አልመጣም፣ ላስመስል አልመጣም። ልናገር በምን? በአቅሜ፣ በዛች እምነቴ። አብርሃም ለኃያል አምላክ ታምኖ ተጠራጥሮ ነው የመጣው። ግን እግዚአብሔር ታላቅ ሕዝብ አደርግሃለሁ። ድምፄ ይሰማችሁ ይሆናል፣ ሰዓታችሁ አላቅም። ስለዚህ ሳራ ምን ሆነች? 90 ዓመቷ ወንድ ልጅ ወለደች። አብርሃምም ይስሐቅ ብሎ ስም አወጣለት። 21:1 ላይ ፓስተር እያንብልኝ 21 ከ1 እስከ 5 ያለው።
እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም የተወለደለትም ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛ ቀን ገረዘው። አብርሃምም ልጁን ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበረ።
ጌታ ይባርክ። ይህ እንግዲህ ለሚያምን ሰው ተአምር ነው። ስብከቱ የድሮ ቢሆን እግዚአብሔር ያደርግልሃል፣ እግዚአብሔር ይሰጥሃል፣ እግዚአብሔር አይደለም። እግዚአብሔር እንዲሰጥህማ እመን። እግዚአብሔር እንዲናገርህማ እመን። እኔ እንደዛ ነው የምለው። ምክንያቱም ይላል የቀድሞ አባታችን ይለዋል። ማን ነው እሱ? ጳውሎስ። በቁጥር 1 ላይ ጳውሎስ አብርሃም የቀድሞ አባታችን ይለዋል። ምክንያቱም ጳውሎስ አይሁዳዊ እንደመሆኑ መጠን የአብርሃም ዘር ነበረ። አይሁዳውያን ራሳቸውን የሚቆጥሩት እነርሱ ብቻ ትክክለኛ የአብርሃም ዘር እንደሆኑ አድርገው ነው። ፈሪሳውያን፣ ፈሪሳዊ ማለት first ማለት ነው። ሐዋርያው ጳውሎስ ግን በሮሜ ላይ ስለ አይሁድ ድህንነት ይናገራል፣ ይሰብካል። ለእኛ ነው የወረደ ይላሉ። ለነሱ እያሉ ሌሎች ወሰዱት። ግን ተስፋው አልቆረጠም። አሁንም ወገኖቼ የዳዊትንን 10,000ና የሳኦልን 1,000 ገልብጡት፣ ገልብጡት። እኔ ስንት ጊዜ እንደ ኳስ መኪና ስቶኛል ከእኔና ከልጄ ጋር፣ አያገኘኝም። እኔም መካለሁ፣ አያገኘኝም። እንዴ ልጩህ፣ እንዴ ልጩህ፣ አይችልም በሉት። እውነት ነው አይደል? ሳራ ሳያስብህ ቀርቶ ነው፣ ሳይመኝ ቀርቶ ነው። አያገኝሽም። ምንድን ነው የሆነ አማርኛ አለ የሚባል፣ ፓስተር ያውቀው ይሆናል። አትመኝ በሉት። ምኞት ሆኖ ይቀራል። አንተ ግን ትሻገራለህ፣ ዘልቀህ ትገባለህ። እኔ እንደዛ ብዬ ነው በእምነት የምናገረው። ምክንያቱም ጳውሎስ እንዳልኩት ያው ትክክለኛው የአብርሃም ዘር እንደሆነ የሚለው ነው። ሰዓት ካለኝ ይህንን በብሉይ ኪዳን መሰረት አብርሃም ጻድቅ እንደሆነ ይቆጠራል ወይንም ጸድቋል። በዘፍጥረት 15:6 ላይ ሁሉን ቃል ታውቁታላችሁ። ታዲያ የጸደቀው እንዴት ነው? አይሁዳዊ በስህተት አብርሃምን እንዴት ነው አይሁዳውያን በስህተት አብርሃምን መገረዙ ጸድቋል ወይም በእግዚአብሔር እንደ ጸደቀ ተቆጥሯል ብለው ያስቡ ነበረ። እግዚአብሔር ግን ቀደም ሲል ለአብርሃም በአንተ መካከል ለሰው ቃል ኪዳን ምልክት ይሆናል። በዘፍጥረት 17 ማስረጃ አለው። ከ9 እስከ 14 ያለው ቃል ብታነቡት ስለዚህ ቃል ይናገራችኋል። ዘፍጥረት 17 ከ9 እስከ 14 ያለው ቃል ለአብርሃም እግዚአብሔር ፊት ጻድቅ ሆኖ ተቆጥሯል በማለት አይሁዳውያን ያስቡ ነበር። በተጨማሪ እነርሱ በበኩላቸው በአግባቡ ተገንዝበውና የአይሁድን ሕግ ተከትለው ቢሆን ልክ እንደ አብርሃም ሊጸድቁ በቻሉ እንደነበር ያስቡ ነበር። በሮሜ 2:25 እና ያለውን ሐሳብ እንድናገር ጳውሎስ በዚህ ቁጥር ላይ ስራ የሚለው ቃል ሲጠቀም አይሁድ ሕግ በመታዘዝ የሚፈጸመውን ስራ ነው። አብርሃም በእርግጥ በስራው ማለትም በመታዘዙ ጻድቅ ቢሆን ኑሮ አንድ የሚመካበት ነገር በኖረው ነበረ። እምነት፣ ስራና ሕግ ምንድነው ስራቸው? ሰው በስራው ነው የሚጸድቀው? ሰው በሕግ ነው የሚጸድቀው? ጽድቅ በምንድን ነው? በእምነት ነው አይደል? ያመነ የተጠመቀ ምን ይላል ነው በማለት okay ተመልከቱ። አንድ የሚመካበት ነገር በኖረው ነበረ። እኔን ተመልከቱ፣ በመልካም ስራዬ የተነሳ እግዚአብሔርን እያከበረኝ ነው በማለት ይመካ ነበር። ጳውሎስ ግን እንዲህ አይልም ይላል። አብርሃም በስራው ምክንያት አልጸደቀም፣ ስለሆነም በእግዚአብሔር ፊት የሚመካበት ምንም ነገር አልነበረም። መጽደቅ ምን ያህል አስፈላጊ እንደሆነ ለማሳየት እዚህ ላይ በድጋሚ ይጠቅሰዋል። መጽደቅ በጣም አስፈላጊ ነው። ምክንያቱም ሰው በመጀመሪያ ካልጸደቀ ወይንም በእግዚአብሔር ጻድቅ ሆኖ ካልተቆጠረ ጨርሶ ሊድን አይችልም። ጻድቅ ሆኖ ካልተቆጠረ ጨርሶ ሊድን አይችልም። በሮሜ 3:24 ላይ ይሄ ቃል ይናገራል። እና እሱንን ሰው ካልጸደቀ በቀር በኃጢአቱ ምክንያት የተኮነነ ሆኖ ይቀራል። ሰው በኃጢአቱ ምክንያት ምን ሆኖ ይቀራል? የተኮነነ ሆኖ ይቀራል። የእርሱም ቅጣት ዘላለማዊ ሞት ነው። የእርሱም ቅጣት የዘላለማዊ ሞት ነው። ስለዚህ እያንዳንዱ ሰው እንዲህ ብሎ መጠየቅ ይገባዋል። በእግዚአብሔር ፊት ጻድቅ ሁኜ ልቆጠር የምችለው እንዴት ነው? ጥያቄ ምልክት። ጻድቅ የሆነ አምላክ ኃጢአታቸውንን ሰው ተቀብሎ ወደ መንግስቱ ሊያስገባው አይችልም። ታዲያ አብርሃም የጸደቀው ወይንም ጻድቅ ሆኖ የተቆጠረው እንዴት ነው? እርሱ ጻድቅ ሆኖ የተቆጠረው በስራው ሳይሆን በእግዚአብሔር ላይ የነበረውን እምነት ነበረ። በእምነት አብርሃም ቤቱን ትቶ ወደ ከነዓን ምድር ተጓዘ። በእምነትም የእግዚአብሔርን ተስፋ ቃል ተቀበለ። የተስፋውም ቃል አብርሃም ሳራ በስጋ ወይንም በማይችለው የማይቻል ቢሆንም ወንድ ልጅን እንድትወልድ የተነገረውን ነው። አሜን፣ የተነገራቸው ነው ይላል። ጳውሎስ እዚህ ላይ የጠቀሰውንን ከዘፍጥረት 15:6 ሲሆን ይህንን ይላል ጥቅስ እንደገና በቁጥር 9 በቁጥር 22 መልሶ ይጠቅሰዋል ይላል። ምዕራፍ ቁጥር 4 ላይ ሰው የሚሰራበት ጊዜ ቀጣሪው ለራሱ ደሞዝ የመክፈል ግዴታ አለበት። ስራው ደሞዝን ይቀበላል። አሜን። የሰራውንን ደሞዝ ይቀበላል። አሰሪውም ደሞዝንን የመክፈልን ዕዳ አለበት። 5 ላይ ነገር ግን እግዚአብሔር እንደ ሰው አሰሪ አይደለም። እግዚአብሔር በማንም ሰው ላይ ዕዳ የለበትም። እግዚአብሔር ደሞዛችንን የሚሰጠን ስለሰራን አይደለም። ይልቁንም በእርሱ ምሕረት ጸጋ ምክንያት እምነታችንን አስቦ ነው ደሞዝን የሚከፍለን። አንድ ሰው እምነት እንደ ስራ ሊቆጥረው ይችላል። ደግሞም በእግዚአብሔር ፊት ጸድቆ ለመገኘት ሰው ሊፈጽመው የሚገባ አንድ መሰረታዊ ስራ እምነት ነው። ወገኖቼ ሞቅ ላይል ይችላል፣ ግን ሕግ ነው፣ ስርዓት ነው። በዚህ መንገድ ነው ብዬ ነው የማምነው፣ እምነት ነው ሊል ይችላል። ዮሐንስ 6 28 29 እና ያለውን ሐሳብ እንመልከት። ነገር ግን እምነት እንደ ስራ አድርጎ መናገር በጣም አሳሳች ነገር ነው። In principle ነገር ግን እምነት እንደ ስራ አድርጎ መናገር በጣም አሳሳች ነገር ነው። ዛሬ ብዙ አሳሳች ሰዎች አለን። ብዙ ግራ የምናጋባ ሰዎች አለን። ብዙ የተጣደፍን ሰዎች አለን። ሐሴተኞች ሊመጡ ግድ ነው። ግን ደግሞ የቃሉ መሪ ሐሳብ እምነት ነው። እምነትንም ቢሆን የእግዚአብሔርን ነፃ ስጦታ ነው። እምነትንም ቢሆን የእግዚአብሔር ምንድን ነው? ነፃ ስጦታ ነው። ለእኛንም የሚሰጠን እንዲሁ በጸጋ ነው። ጸጋህን ለይተህ እወቅ። በጸጋህ ስራ፣ በጸጋህ ኑር፣ ጸጋህን ፈልግ። በጸጋህ ደግሞ ሌሎችን ምን ሁን? ጥቀም። መጠቀሚያ ዕቃ ሁን። የእግዚአብሔርን ጸጋ ባይኖር ይላል፣ የእግዚአብሔርን ጸጋ ባይኖር የመጀመሪያውኑ ማመን እንኳ አንችልም። የእግዚአብሔር ጸጋ ባይኖር ማመን እንኳ አንችልም። ስለዚህም ደህንነታችን ከመጀመሪያው አንስቶ እስከ መጨረሻ የሚደርሰው የእግዚአብሔር ጸጋ ነው ይላል። የደህንነታችንን ጀማሪና ጨራሽ እግዚአብሔር ነው። ደህንነት የእግዚአብሔር ምርጫ ወይስ የሰው ምርጫ የሚለውን እናየዋለን ማለት ነው። እዚህ ላይ ጳውሎስ እግዚአብሔር ክፉን ያጸድቃል ነው የሚለው። ከዚህ እግዚአብሔር እውነት ያለው ሁሉ ያጸድቃል። ምክንያቱም በክርስቶስ በማመን ክፉዎችንን ሰዎች ኃጢአተኞችን የሆኑ በእግዚአብሔር ፊት ጻድቃን ይሆናሉ ይላል። ከዚህ ጋር በ6 እስከ 8 ያለው ምዕራፍ 4 ላይ ሮሜ ነው ይሄ ቃል። ጳውሎስ እዚህ ላይ የሚጠቅሰው በአይሁዳውያን ታላቅ ንጉሥ በዳዊት የተፈጸመው በመዝሙረ ዳዊት 32 ከ1 እስከ 3 ያለው ቃል ብናነበው፣ አንድ ሰው ቢያነበው ደስ ይለኛል። በመዝሙረ ዳዊት 32 ከ1 እስከ 3 ያለውንን አንድ ጊዜ እናንበው። መዝሙረ ዳዊት 32 ከ1 እስከ 3። አያችሁ፣ ለዚህ እንኳን አልተዘጋጃችሁም። ይሄ የሚነጠቅ ሰከንድ ነው። አልተዘጋጃችሁም። መጽሐፍ እያነበብን አይደለም፣ ወይም እየተከታተልን ነው አይደለም። ወገኖቼ ፓስተር አንብበው። አያችሁ፣ የተዘጋጀ ሰራዊት እንኳን የለንም። ተዘጋጁ ባካችሁ። የራሳችሁ assignment ስሩ። የራሳችሁ ተልእኮ ስሩ። ልናመልክ ነው የመጣነው። የእግዚአብሔር ቃል ልንሰማ ነው። በፍርሃት በመንቀጥቀጥ ማንም ሊቀርበው በማይችል ብርሃን ውስጥ ነው የሚኖረው እግዚአብሔር።
እሺ 32 ጌታ ይባርክ ፓስተር፣ ከ1 እስከ 3 ያለው።
መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮኼ የተነሣ ዝም ባልሁ ጊዜ አጥንቶቼ ተመረጡ።
ጌታ ይባርክ ያለው ነው። ስለዚህ ምን ይላል? አሁን በተነበበው ቃል ነው። ባሉትን እያንዳንዱ ጥቅሶች የተለያዩ መንገዶች የተገለጠ እንደ ድርጊት ድርጊት አለ ይላል። አንድ ድርጊት አለ ይላል። እሱ ምንድነው? ጽድቅ የሚቆጠረው ቁጥር 6 ላይ በደሉ ይቅር የተባለለት ኃጢአቱ የተደመሰሰለት፣ ቁጥር 7 ላይ ኃጢአቱ የማይቆጠርበት፣ ቁጥር 8 ላይ እነዚህን ሁሉ አነጋገሮች የሚገለጡት አንድን ድርጊት ነው። ይኸውም ያለፈው ኃጢአታችን ታጥቦ ወይንም ተወግዶ በእግዚአብሔር ፊት ንጹህ ሆነን መገኘታችን ነው። የሰው ኃጢአት ይቅር በተባለ ጊዜ ያ ሰው በእግዚአብሔር ጻድቅ ተብሎ ይጠራል። እንዴት ነው የምትመሰክሩለት ሰው፣ ወደ ጌታ የምታመጡት ሰው ምን እንዲሆን ነው? ምን እንዲሆን ነው? እንዲጸድቅ አይደለም? ለጽድቅ አይደለም ሁሉ ምንሮጠው፣ ምንሰግደው፣ ምንዘምረው፣ ምንጸልየው? ጽድቅ ያለ ስራ እምነት ያለ ስራ ያው ዳዊት ግን ጽድቅ የሌለው አይደለም እንዲህ ያለው። ስለዚህ በእግዚአብሔር ጻድቅ ተብሎ ይጠራል። በሌላ አነጋገር በእግዚአብሔር ለእርሱ ጽድቅን ይቆጠርለታል። እንዲህ ያለው ሰው በእርግጥ የተባረከ ነው። እንዲህ ያለ ሰው በእርግጥ ምንድነው? የተባረከ ነው። ልክ እንደ ጽድቅ ተብሎ ይቅርታ መንጻት የእግዚአብሔር ስጦታ ነው። ይቅርታ የምናገኘው በስራችን ወይንም በጥረታችን ሳይሆን በእግዚአብሔር ነፃ ጸጋ ነው። ይቅርታ ለማግኘት እኛ ማድረግ የሚገባን አንድ ነገር ብቻ ነው። ያም ማመን ነው ይላል የእግዚአብሔር ቃል። ታዲያ ይህንን በረከት ጽድቅ ወይንም ይቅርታ ማግኘት ወይም መባረክ ለተገረዙት ለአይሁዳውያን ብቻ ነውን? አይደለም። ለአይሁዳውያን አዎ ለኛ ብቻ ነው ብለው ያስቡ ነበረ። ጳውሎስ ግን አይደለም ይላል። ይህንን በረከት ለአረማውያንም ጭምር ነው። አብርሃም ጻድቅ ሆኖ የተቆጠረው በመገረዙ ምክንያት ነው በማለት አይሁዳውያንን ይናገራሉ። ጳውሎስ ግን እንዲህ አይደለም ይላል። አብርሃም ከመገረዙ በፊት እምነቱ በእግዚአብሔር ላይ አድርጎ ነበረ። ከመገረዙ ከብዙ ዓመታት በፊትም አብርሃም በእግዚአብሔር የተስፋ ቃል አምኖ ነበረ። ወንድ ልጅ እንደሚወልድና የአንድ ትልቅ ወገን አባት እንደሚሆንን አድኗል። አምኗል። በእግዚአብሔር ላይ የነበረውን የቆየ እምነቱ የተነሳ አብርሃም ጻድቅ ሆኖ ተቆጠረ እንጂ ጽድቁ በመገረዙ ምክንያት አልነበረም። መገረዝ በእግዚአብሔር ላይ የነበረውን እምነት ውጫዊ ምልክት ነው። አብርሃም በሕይወት ውስጥ እምነት የመጣው ከመገረዝ በፊት ነው። አብርሃም እውነት ካገኘ በኋላ ነበረ እግዚአብሔር መገረዙን ምልክት አድርጎ የሰጠው። ጳውሎስ ይህንን ምልክት በእምነት ላገኘው ወይም የአብርሃምን የጽድቅ ማህተም ይለዋል። የጽድቅ ማህተም ይለዋል። ዋና ነገሩ እምነት ነው። መገረዝ ግን ምንድነው? ምልክት ብቻ ነው።
ዘፍጥረት 17:11 ላይ አብርሃም ገና ያልተገረዘ ሆኖ ሳለ እምነት ነበረው፣ በእግዚአብሔር ፊት ተቀባይ እንዳይሆን ያደረገው ይኸው እምነት ነበረ። ስለዚህም ጳውሎስ እዚህ ላይ አብርሃም ሳይገረዝ እምነት ለሚገኝ ሁሉ አባት ነው እምነት ይህንም ላመኑ ለአረማውያን ሁሉ መንፈሳዊ አባት ነው በማለት ይቀጥላል። 12 ላይ ፈጠን ፈጠን ብዬ ጳውሎስን አብርሃምን ላመኑ ሁሉ አባት ነው ብሎ ጽፏል። እዚህ ላይ ቁጥር 12 ደግሞ ቁጥር 12 ላይ አብርሃም የተገረዘበትን ለአይሁዳውያን ወይም አባት ነው ብሎ ይጽፋል። አዎ በስጋ አብርሃም አይሁዳውያን ሁሉ አባት ነው። ነገር ግን በእውነት በእግዚአብሔር ወይም በክርስቶስ ያመኑ አይሁዳውያን እውነተኛ መንፈሳውያን የአይሁዳውያንን አይደሉም። እውነተኛ የማያምኑ አይሁዳውያን እውነተኛ መንፈሳውያን አይሁዳውያን አይደሉም። ማለትም የአብርሃም መንፈሳዊ ዝርያ አይደሉም። እውነተኛ አይሁዳውያን አብርሃም በነበረው የእምነትን እርምጃ ላይ የሚራመዱ ናቸው። በዚህ አይነት እውነተኛ ክርስቲያኖች በኢየሱስ ክርስቶስ እርምጃ ወይም ፈለግ ላይ የሚራመዱ ናቸው። አምናለሁ ማለት ብቻ በቂ አይደለም። በእምነት እርምጃ ላይ መራመድ አለብን ይላል። ሰዓቴ አላውቅም። ስለዚህ ጌታ ኢየሱስ ይባርካችሁ። እኔ ለራሴ መጀመሪያ ላይ ልገባ፣ መጀመሪያ ላይ ልቆም ብዙ ፈተና፣ ብዙ ውጣ ውረድ ነበረ። ህይወት እንደዚህ ናት። ህይወት እንደዚህ ታደናግራለች። እውነት ለመጨበጥ እንደዚህ ታደናግራለች። ይገባኛል። ፕሮግራም አለ የተከበረ እግዚአብሔር የወደደው ይህን ብላቴና የምንባርክበት አሳልፈን የምንሰጥበት ጊዜ ነው። እኔ ግን እድል ነው የምለው። የተአምራዊ የሆነ አባታችን የአብርሃምን ህይወት መሰረት ያደረገ የእምነት ቃል ነው። በእውነትም የይስሐቅ ነው። ስሙ ማን ነው? ይስሐቅ ነው። ወንድሜ እህቴ፣ ደስ ይበላችሁ። ይህ እግዚአብሔር ያዘጋጀለት ነው። ተአምረኛ ቀን ነው። የተአምር ሰው ይሆናል ማለት ነው። ቃሉ የሚሸከም ሰው ይሆናል ማለት ነው። ርሆበት ይሆንለታል ማለት ነው። በዛም ይባርከዋል ማለት ነው። ግድ የላችሁም፣ እግዚአብሔር አይሳሳትም። ለሁሉም ምን አለው? ጊዜ አለው። ጊዜው መቼ ነው? አሁን ነው። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ።